አጼ ቴዎድሮስና የኢትዮጵያ አንድነት፣ ጸሐፊ ተክለ ጻድቅ መኩሪያ፣ አዘጋጅና አቅራቢ ሲማ ፕሮዳክሽን። ምዕራፍ 18ን እንደሚከተለው እናቀርባለን። በዚህ ምዕራፍ አጼ ቴዎድሮስ የቤተ መንግስትንና የቤተ ክህነትን ሕግ እንዳቆሙ፣ ሸዋ በአቤቶ ሰይፉ መሪነት እንደሸፈተባቸው እንመለከታለን ማለት ነው። አጼ ቴዎድሮስ ጎጃምን፣ በጌምድርን፣ ትግረን፣ ወሎንና ሸዋን በመላው ኃይልና በመሳሪያ ድል አድርገው ኢትዮጵያን እንደ ጥንቷ የአንድ ንጉሠ ነገሥት አገር ለማድረግ ብዙ ከታገሉ በኋላ ሕዝቡ የሚተዳደርበትን የቤተ ክህነትንና የቤተ መንግስትን ደንብና ሕግ ለማቆም አሰቡ። በቤተ ክህነት በኩል ከዚህ ቀደም ከአባ ሰላማ ጋር የተስማሙበትን የተዋህዶ ሃይማኖት ካጸኑ በኋላ ክርስቲያንም የሆነ ሁሉ ከአንድ ሚስት በቀር ሌላ እንዳያገባ ሲሉ ለዚሁ በመጀመሪያ ለሕዝብ አብነት ለመሆን ራሳቸው እቴጌ ተዋበችን በቁርባን አድሰው አገቡ። በኢትዮጵያ የቤተ ክርስቲያን ባህል በአንድ ቤተ ክርስቲያን ውስጥ የሚቀድሱ ቀሳውስት ማህሌት የሚቆሙ ደብተሮች ከአለቃው፣ ከቀኝ ጌታው፣ ከግራ ጌታው፣ ከርዕሰ ደብሩ፣ ከአጋፋሪው፣ ከመጨኔው፣ ከቄሰ ገበዙ፣ ከጎዝጓዡ ጋር ብዙ ነው። እነዚህ ደግሞ የሚተዳደሩበት በጥሬ ብር የሚከፈል የወር ደመወዝ ስለሌለ በዚህ ፈንታ የቅስና፣ የዲቁና፣ የግብዝና፣ የመርጌትነት፣ የእልቅና መሬት እየተባለ በቤተ ክህነት አገልጋዮች ዘንድ ስለተያዘ አጼ ቴዎድሮስ እነዚህ ሁሉ ለመንግስት አገልግሎት ስለማይሰጡ ነገሩ ጸጽቷቸው ስለነበር ዝቅ ላለ አንድ ቤተ ክርስቲያን አምስት ሰሞነኞች፣ ከፍ ላለ ሰባት ቀዳሾች ይበቃሉ። የቀረው መሬት ወደ መንግስት ይግባ፣ ወይም ደብተራው ለመንግስት እንደሌላው ሁሉ ይገብር። አልገብርም ያለ መሬቱን ይልቀቅና አስራት በኩራት ምጽዋት እየተቀበላችሁ ኑሩ የሚል አዋጅ አወጡ። ካህናቱ ጳጳሱን ይዘው እንዴት አድርጎ ይሆናል የሚል ክርክር አንስተው በዚህ ምክንያት መጽሐፍ ቀርቦ በካህናቱ በኩል ለቤተ ክርስቲያን አንድ ጊዜ የተመደበው ይረጋል የሚል ጥቅስ በማቅረብ አንዱ እያነበበ ሌላው እየተረጎመ ክርክር ስላበዙባቸው ንጉሡ ተናደው ደብተሮቹን አንድ ሺህ አንባቢ አንድ ሺህ ተርጓሚ ብለው በቁጣ ከጉባኤው ተነስተው እስከ መሄድ ደርሰዋል። ስማቸው ያልታወቀው ጸሐፊ የዚህን ጉዳይ እንደዚህ ሲሉ አብራርተውታል። አጤ ቴዎድሮስ ደብተራና መነኩሴ አይወዱም ነበር። ይልቁንም ደብተራ አይወዱም ነበርና ደብተራን ሲሰድቡ ሻሹን በራሱ ላይ እየታጠቀ አይዋጋ አይገብር፣ ከከተማ ሆኖ የሰው ምሽትና ጋለሞታ እየመለመለ ነው ኑሮው። ስለዚህ ሪሙን ሁሉ ነቅለው በደብር አምስት ልዑቃን ይበቃሉ፣ ከፍ ላለ ደብርም ሰባት ቄስ ይበቃል ብለው ሰርተውት ነበር። ስለዚህ ካህን ሁሉ አይወዳቸውም ነበር። በሌላ ቦታ ላይ ደግሞ አንድ የዳሞት ደብተራ አንድ የእስላም ንጉሥ ያደረገውን ምሳሌ ጠቅሶ አስተማሪ ወይም ደብተራ ሊቅ ይገብር ሰሞነኛ ይዳን ማለቶ ትምህርት ሲቀር ቁርባን እንደቀረ እኛን አስተማሪዎችን ገብሩ ማለት ቁርባን ይቅር ቤተ ክርስቲያን ይዘጋ ማለቶ መሰለ ቢላቸው እንዳንተ የሚያስተምር ይገብር አላልሁም፣ ዘንጉን እየጎተተ መንደር ለመንደር የሚዞር አረግራጊ ነው እንጂ አሁንም አንተን የመሰለ ሁሉ ከግብር ይዳን ብለው ማወጃቸውን ተጽፏል። በቤተ መንግስትም ወገን ሰው ሁሉ በዕለት ተግባሩና በደሞዙ እንዲያድር እንጂ ባሪያ መሸጥ ወይም መሸፈት እንዳይኖር በጠቅላላው በነገሱበት ቀን ከዚህ በፊት እንዳወጁት ገበሬም ወደ እርሻው፣ ነጋዴም ወደ ንግዱ፣ የቀረውም ሰው በየስራው እንዲመለስ በአዋጅ አስታወቁ። በዚህ ጊዜ የቴዝባ አገር ሰዎች ቀርበው ጃንሆይ ሰውን ሁሉ በየስራ ግባ ካሉት እኛም ከሌብነት ከሽፍትነት በቀር ሌላ ስራ የለንምና ይህንኑ ስራችንን ይፍቀዱልን ሲሉ ጥቂት ሆነው አመለከቷቸው። እርሳቸውም በኋላ በእነዚህ ሰዎች ላይ የሚፈርዱትን በልባቸው ይዘው እኔም ለራሴ ታማኝ ዘበኛ ለመቅጠር የምፈልገው እንደናንተ የዚህ ልማድ ያለውን ጠንካራ ሰው ነው። ይሁን እንጂ አሁን ያላችሁትን ጥቂቶች ናችሁና ሌላ ባዕድ ሳትጨምሩ የዚህ ልማድ ያላቸውን ብቻ አጣርታችሁ ያዙልኝና ነው ብለው አሰናበቷቸው። በዚህ ጊዜ መኳንንቱ እንደዚህ ያሉትን ሌቦች መግረፍ ነበር እንጂ ማሰናበት እንዴት ይገባል እያሉ ሲያስቡ በተባለው ቀን ሌቦቹ ተሰብስበው በፊታቸው ቆሙ። አጤ ቴዎድሮስም እነሱ ብቻ መሆናቸውን ጠይቀው የአዎንታ ምላሽ እንዳገኙ በዙሪያቸው የቆሙትን ወታደሮች አዘው በጥይት አንድ ሳይቀር አስደበደቧቸው።
ከዚያ ቀን አንስቶ በንጉሱ ፊት የሳቅና የቀልድ ንግግር በፍጹም ቀረ ይባላል። በእንደዚህ ያለ ቅጣት ጥቂት ዘመን ሰው እንደ ልቡ ወዲያና ወዲህ እያለ ኖረ። በዚያ ጊዜ የነበሩትም የውጭ አገር ሰዎች እስከ ሩቅ አገር ለአደንም ለሌላም ጉዳይ እስከ ምሽት ድረስ ወዲያና ወዲህ ሲሉ ማንም ይነካቸው እንዳልነበር ይነገራል። መሬትም የመንግስት ነው በማለት መኳንንቱንም ወታደሩንም ነቅለው በደሞዝ ብቻ እንዲተዳደር ሞክረው ነበር። ከዚህም ጋር ጉልተኛ መሳፍንትን እየነቀሉ በየአውራጃው መንግስትን የሚያገለግሉና ለእርሳቸው የሚታመኑትን እየሾሙ ለመደልደልና ማዕከላዊ መንግስት እንዲጸና ምኞት ነበራቸው። ለምሳሌ በጎጃም የሸፈቱትን መስፍኑን ደጃች ተድላ ጓሉን ሽረው መስፍንና የሌላቸውን የራሳቸውን ታማኝ ራስ እንግዳን ለጎጃም፣ የሸዋውንም መስፍን መርዕድ አዝማች ኃይሌን ወደፊት እንደምናነባው አስረው ከነጋሲው ከሳህለ ሥላሴ የማይወለዱትን አቶ በዛብህን ሾመው ነበር። ዳሩ ግን በድል የያዙት ሀገር ጊዜ እየፈለገና እያንሰራራ የእርሳቸውን መራቅ ምክንያት እያደረገ ይሸፍትባቸው ጀመር። ከእነዚሁም በወሎ እነ በሺር አህመድ፣ በሸዋ የንጉሥ ሳህለ ሥላሴ ልጅ የኃይለ መለኮት ወንድም አቤቶ ሰይፉ ወይም ሰይፈ ሥላሴ፣ በአማራ ሀገር የደጃች ክንፉ ልጅ ጋረድና ግንባሮ ካሳ፣ በጎጃም ተድላ ጓሉና እነ ብሩ ኃይሉ፣ በትግሬ የደጃች ውቤ ዘመድ ደጃች ንጉሴ ናቸው። የእነዚህም በየስፍራው መነሳት ከካህናቱ ቅሬታ ጋር እየተሳሰረ እርሳቸው ላቀዱት የአንድነትና አዲስ የመሻሻል አስተዳደር ታላቅ እንቅፋት ሆኖ ነበር። አሁን የአቤቶ ሰይፉን አነሳስና በእርሳቸው ላይ የተደረገውን ዘመቻ በዚህ ምዕራፍ ላይ እናነባለን። መርዕድ አዝማች ኃይሌ ከአቤቶ ሰይፉ ጋር ወንድማማች ቢሆኑም ከፍተኛ የስልጣን ባላንጣነት ስለነበራቸው አስረዋቸው ነበር። በኋላ ግን ሰይፉ ከሚስታቸው በስውር ከመብል ጋር በተላከላቸው ሞረድ እግር ብረታቸውን ሰብረው አመለጡ። መርዕድ አዝማች ኃይሌም ከ1848 ዓ ም ጀምሮ እስከ 1851 ዓ ም ድረስ ሸዋን ሲያስተዳድሩ እንደቆዩ፣ በዚሁ ዓመት ለአፄ ቴዎድሮስ የሚሰጥ የዓመት ግብርና ገጸ በረከት 1000 ፈረስ፣ 788 በቅሎ፣ 1000 ጥሬ ብር፣ ብዙ ሰንጋ በሬ፣ በሺህ የሚቆጠር ልዩ ልዩ ሸማና ልብስ ዕቃ አምጥተው ለንጉሱ አቅርበዋል። ንጉሱም በዚሁ ተደስተው ከፍ ያለ ግብር ለመርዕድ አዝማች ክብር ካደረጉ በኋላ አቶ ስራ ብዙ የሚባል የሸዋ ሰው የንጉሱን ጠላት የአመዴ በሽርን መልእክተኛ በሚስጥር ተቀብለህ አነጋግረህ ሸልመህ አሰናብተሃል ብሎ በአደባባይ ከንጉሱ ላይ ከሰሳቸው። ለዚህ መልስ መርዕድ አዝማች መልእክተኛው መምጣቱን እርግጥ ነው፣ ነገር ግን አይሆንልኝም ብዬ መልሼዋለሁ አሉ። በዚህ ጊዜ አፄ ቴዎድሮስ እንደዚህ ያደረገን ሰው ምን ያደርጉታል የሚል ጥያቄ ለጉባኤው ቢያቀርቡ ከጠላት ከተላላከ ይቀጣ ብለው ፈረዱና ወዲያው በፍቅር የተገናኙት መርዕድ አዝማች ኃይሌ ከንጉሱ ጋር በጠብ ተለያይተው ያ ሁሉ ያቀረቡት ገጸ በረከት ዋጋ ቢስ ሆኖ እርሳቸውም ወደ ኮላ ሻምባ ተግዘው ታሰሩ። ከዚህ በኋላ ለሸዋ ማንን ብንሾምለት ይሻላል ይመስልሃል ብለው ንጉሱ ከሳሹን ስራ ብዙን ቢያማክሩት አቶ ዳርጌን ቢሾሙለት ሸዋ ደስ ይለዋል ስላለ ዳርጌ ተሾሙ። በዚህ ጊዜ ሌላ ከሳሽ አሁንም የሸዋው አቶ ጃራ ብቅ ብሎ ስራ ብዙ ከዳርጌ ጋር ውስጥ ለውስጥ ተማምለው ብርም ሰጥቶታል ሲል ከሰሳቸው። ዳርጌ ገንዘብ ከስራ ብዙ ተቀብለሃልን ተብለው በንጉሱ ተጠይቀው አዎን ብለው ስለመለሱ ይኸው እንደ ጥፋት ሆኖ ታሰሩና ስራ ብዙ በተግሳጽ ታለፈ። በመጨረሻ ተመክሮ ተዘክሮ ለሸዋ ከነጋሲው ከሳህለ ሥላሴ የማይወለድ ጎበዝ ሰው ይሾም ተብሎ ስለተወሰነ በፊተኛው ጦርነት ቆስለው የተማረኩት አቶ በዛብህ ለአበጋዝነት፣ አቶ አቦዬ ለአፈ ንጉስነት ተሾሙ። ከእርስዎ ሹማምንት መካከል አንድ ሰው እንደ ታዛቢ ይሰጠን ብለው እነ አቶ በዛብህ ቢያመለክቱ አሳላፊ ኪዳኑ ይመልከታቸው ብለው ሰጥተዋቸው ሦስቱም ጉዟቸውን ወደ ሸዋ ቀጠሉ። የዚህን ወሬ አቤቶ ሰይፉ ከመርዕድ አዝማች ኃይሌ እስራት እንዳመለጡ በየቦታው ወዲያና ወዲህ እያሉ ጦር በማሳበር ላይ እንደነበሩ ሰሙ። ገና አስቀድሞ እኔ ከደንበኛ ሚስት ከወይዘሮ በዛብሽ የተወለድሁት እያለሁ ከቁባቷ ከወይዘሮ ይመኙሻል ቡንኝ የተወለደውን ኃይሌ መርዕድ አዝማች ተብሎ ለምን ተሾመ የሚል ቅሬታና ጠብ ነበራቸው። መርዕድ አዝማች ኃይሌም ቀድሞውኑ አስረው ያስቀመጧቸውና ከሚስታቸው በተላከላቸው ሞረድ እግር ብረታቸውን ፈተው ያመለጡት ሰበቡ ይኸው ነው።
አሁን ደግሞ የባሰውን ከሳህለ ሥላሴ ምንም ዘር የሌላቸው አቶ በዛብህ ምንም እንኳን የመርዕድ አዝማችነት ማዕረግ ባይጨመር ተሾመው ወደ ሸዋ መምጣታቸውን ሲሰሙ ባይሆን የወንድሜን የኃይለ መለኮትን ልጅ ምኒልክን መልሰው እንደማስቀመጥ እንዴት ለበዛብህ ሰጡት ብለው ከምንጃር እስከ ኤፍራታ ያለውን ምስራቅ ምስራቁን እያሳበሩ አንኮበር ገብተው ተቀመጡ። ብዙም የሸዋ ጦር በዙሪያቸው ተሰበሰበ። እና አቶ በዛብህ በራሳቸው ኃይል መስፍኑን ሰይፉን ለመመለስ እንደማይችሉ ተገንዝበው ይድረሱልን ብለው ወደ አጼ ቴዎድሮስ ላኩ። በዚህ ጊዜ አጼ ቴዎድሮስ በአማራ ሳይንት እነ ደጃች ትኩን ለማስገበር ከዚያም በወሎ ከአመዴ በሽር ጋር የሚዋጉበት ጊዜ ስለነበረ አመዴ በሽርም ንጉሱ ሲመጡበት በፍርሃት ከወሎ ወደ በረሃማው ክፍል የተሰደደበት ወቅት ስለነበረ እዚያው ወሎ ውስጥ እንዳሉ የነበዛብህ መልእክት ሲደርሳቸው በቶሎ ገስግሰው በሰላ ድንጋይ በኩል አልፈው በ1852 ዓ ም አንኮበር ደርሰው የእርሳቸውና የሰይፉ ጦር በኃይል ተደባልቆ ይዋጋ ጀመር። አቶ ሰይፉ ከበጌምድር አንድ የጦር አለቃ መጥቶ የሚያዋጋ መስሏቸው ነበር እንጂ የንጉሠ ነገሥቱን መኖር አልጠረጠሩም ነበር። በዚሁ ዓመት በጥቅምት 2 ቀን በተደረገው ጦርነት አንድ ከንጉሡ ጦር ውስጥ የተማረከ ወታደር ከፊታቸው ቀርቦ አዝማቹ ማን የሚባል ነው ብለው ቢጠይቁት ጃንሆይ አጼ ቴዎድሮስ ራሳቸው ናቸው ብሎ በተናገረ ጊዜ ደንግጠው ጦራቸው ሳይሰማ እርሳቸው ካንኮበር ቅጥር ወጥተው ሸሹ። ጦራቸው ግን ውድቅት እስኪገላግለው ድረስ በርትቶ ተዋጋ በማለት አለቃ ዘነብ ሲያስገነዝቡ፣ በበኩላቸው አለቃ ወልደ ማርያም ስለዚሁ ጦርነት እንደዚህ ሲሉ በራሳቸው አባባል መዝግበው ይገኛል። አቤቶ ሰይፉ ከቅጽሩ ውስጥ ሙቅ ምድር ከሚባለው ነፍጠኛውን ይዘው ጦርነት ጀመሩ ወደ ንጉሱ። በዚህ ጊዜ በሚካኤል አራዳ ቀበቱ ላይ በታችኛው በነፍጥ እጅግ ሰው አለቀ። ንጉሱም የዚህን ጦርነት በአቤቶ ሰይፉ ቢያዩ እንደነዚህ ያሉት በፊት ተገኝቶ ቢሆን ሸዋን አላያትም ነበር፣ የወታደርም ሙያ በአንኮበር ብቻ ይቆጠር አሉ። ነገር ግን የእግዚአብሔር ፍቃድ አልቀረምና አቤቶ ሰይፉ የቴዎድሮስን ወሬ ሲሰሙ ሰዌና አላስጨርስም ብለው ከተማውን ለቀው ወደ ታች ወረዱ ካሉ በኋላ የንጉሱ ጦር ካሸነፈና ሰይፉ ከሸሹ በኋላ ስለተደረገው እንደዚህ ብለዋል። ይህን ጊዜ የንጉሱ ጦር በከተማው ገብቶ ዘረፈ። ይህ ከተደረገ በኋላ ምርኮኛ የያዝ አምጣ ብለው አዋጅ ነገሩ። እየተሰበሰበ በመጣ ጊዜ አቶ በዛብህ ተነስቶ ይህ የከዳ ነው፣ ይህ የኛ ነው ብሎ በሁለት ወገን አቆመ። በዚህ ጊዜ ባለወግ እየተጠራ መጥቶ ያንን የከዳ ሰውን ሁሉ ቀኝ እጁን ግራ እግሩን እየቆረጠ ጨረሰ። ይህን ጊዜ አልቃሽ አጼ ቴዎድሮስ እጅግ ተዋረዱ፣ የሸዋን ሰው ሁሉ እጅ ነስተው ሄዱ አለች። ከሁለቱም ወገን የሞተውን በመገምገም ዘነብና ወልደ ማርያም ይለያያሉ። ዘነብ ሰራዊቶን ግባብት አሉ። ብዙ ነፍጥ፣ አራት መድፍ፣ ብዙ ዕቃ ተገኘ። ከንጉሱ ጋላ ብሩ የሺነፍጥ አለቃ ወይም ሻምበል የመቶ አለቆች ሁለት ሞቱ። ከጭፍራም አንድ የሚሆን ሞተ። የቆሰለውም በነፍጥ በጦርም 200 የሚሆን ሆነ። ንጉሥ ቴዎድሮስም ከአቶ ሰይፉ የተያዘውን ሰው 700 የሚሆን እጁንና እግሩን ቆረጡት። የአቶ ሰይፉም እናትና እህት ልጃቸውም ተያዙ ብለው ያለፉትን ወልደ ማርያም አጠር አድርገው ከአቶ ሰይፉ ወገን በጦርነት የሞተውን ሳይጠቅሱ ከንጉሱ ወገን በጦርነቱ ላይ 500 በጠቅላላው በጦርነትም በመንገድም በማናቸውም የሞተው 1700 መድረሱን ያመለክታሉ። ሁለቱም ጸሐፊዎች ከምርኮ በኋላ ተይዘው እጅና እግራቸው የተቆረጡት ወይም 700 የሚሆኑት ከመጥቀስ በቀር ከአቶ ሰይፉ ወገን በውጊያው ጊዜ በንጉሣዊ ጦር እየተጠቃ ያለቀውን አልጻፉትም። በዚያን ጊዜ እንደ ንጉሱ ወገን በሰይፉ በኩል ያለው ስለማይመዘገብ መጽሐፉም አስቸጋሪ ሆኖናል። በዚሁ ጊዜ ከጦርነቱ በኋላ ከሸዋ ሊቃውንት በጸጋ ልጅነታቸው የጸኑት ተያዙ። የወታደሩ ክፍል በአቶ በዛብህ አስተናባሪነት እየቀረበ ቅጣቱን ሲቀበል ከሊቃውንቱም ወገን እና አለቃ ገሌ በጸጋነታቸው ጸንተው የጳጳሱንና የንጉሳችንን ትእዛዝ አፍርሰዋል፣ እና አለቃ እከሌ ከሰይፉ ጋር ተመሳጥረዋል በመባል ንጉሱና ጳጳሱ ጉባኤ ፊት እየቀረቡ ከተፈረደባቸው በኋላ እና አለቃ አስራት እና አለቃ ወልደ ሥላሴ ተቀጡ። እንደነዚሁም አቶ ሰሞ ንጉሥ የሚባሉ የአቶ ሰይፉ ባለቤት የወይዘሮ ገበያነሽ አባት እጅና እግራቸው በተቆረጠበት በዚያው ሰዓት ሞቱ። የአንኮበር አብያተ ክርስቲያናት በፊተኛው ዘመቻ ጊዜ የዳኑት በአሁኑ ጊዜ እየተበዘበዙ ተዘረፉ። እንደዚህ አድርገው ንጉሡና ጳጳሱ በህብረት በወታደርነትም በሃይማኖትም የተነሳ ብዙ ሰው በመፍጀታቸው እንደዚህ ተብሎ በሁለቱም ላይ ተገጠመባቸው። ባለ ድባብ ንጉሥ ባለ ጠና አቡን እየዞሩ ፈቷት ኢትዮጵያን። በዚህ አይነት አቶ ሰይፉ የንጉሥ ኃይለ መለኮት ታናሽ ወንድም እንደ ወንድማቸው ለአጭር ጊዜ ቢሆን በሸዋ የመንገስ ዕድል ሳይገጥማቸው በወንድማቸው በመርዕድ አዝማች ኃይሌ ጊዜ እስራት፣ በአቶ በዛብህ ጊዜ ጦርነትና ስደት ዕድላቸው ሆኖ አሁን ደግሞ በንጉሱ መኖር ተደናግጠው ከአንኮበር ከተማ ሸሽተው በረሃ ለበረሃ እየተንከራተቱ ጨርጨር ገቡ። ወደ ሐረርጌም ለመሄድ አስበው ሳለ አሚሩ እንደማይቀበላቸው ወይም ደግሞ ተቀብሎ እንደሚያጉላላቸው በመጠራጠር ከጨርጨር ወደ እናታቸው ወደ ወይዘሮ በዛብሽ አገር ወደ መራቤቴ ተመለሱ። ከመራቤቴም ወደ ቦረና ሄደው ከባላባቱ ከአመሮ አሊ ጋር ተነጋግረው ወደ መራቤቴ ሲመለሱ ለመራቤቴ በፊተኛው ጊዜ እንደ ራሴ አድርገው ራሳቸው የሾሙት አቶ ክብረት የሚባል በዚህ በቀውጢው ቀን እምነቱን ክዶ ሜዳ ላይ ተዋግቶ ገደላቸውና ከሁሉም የስልጣን ውዝዋዜ ተገላገሉ። ከቴዎድሮስም ከበዛብህም አገዛዝ እንድናለን ብሎ በእርሳቸው ተስፋ ያደረገው ሁሉ ተስፋ ቆረጠ። አልቃሽም እንዲህ ብላ የለቅሶ ግጥም ገጠመች አሉ። የሸዋ መኳንንት እንግዲህ አትልፉ፣ ተመዞ የነበረ ተከተተ ሰይፉ። ምዕራፍ 18ን በዚህ እንቋጭና በምዕራፍ 19 ላይ የግብፅና የኢትዮጵያ ግንኙነት በአፄ ቴዎድሮስ ዘመን፣ የአቡነ ቄርሎስ ጉብኝት ደግሞ በኢትዮጵያ በሚል ርዕስ እንቀጥላለን። እስከዚያው መልካም ጊዜ ይሆንልን።